ወደ አንተ አነሳሁ። አቤቱ አንተን አመንኩ፣ ለዘላለሙም አላፍርም።
ጠላቶቼ አይሳቁብኝ፣ ተስፋ የሚያደርጉ ሁሉ አያፍሩምና።
ዘወትር የሚበድሉ ሁሉ ይፈሩ። አቤቱ መንገድህን አመልክተኝ፣
ፍለጋህንም አስተምረኝ፣ በቸርነትህም ምራኝ።
አንተ ፈጣሪዬ አዳኜ ነህና ራራልኝ።
የማህበር ወይንም ደግሞ የገዳም ልዩ ጸጋን ሙሉ ለሙሉ የሚካፈለው መስራቹ ነው ይላሉ አንዳንዶች። ምክንያቱም ሀሳቡን ይዞ የሚነሳው መስራቹ ስለሆነ። ማህበርን ደግሞ በሁለት አይነት መንገድ ያስቀምጧቸዋል። አንዳንድ ጊዜ ማህበር ዝግ የሆነና በቤታቸው ውስጥ ቁጭ ብለው በጸሎት ብቻ ጊዜያቸውን የሚያሳልፉ ማህበራት ወይም ገዳማት አሉ። አንዳንዶቹ ደግሞ ወጥተው የክርስቶስን ወንጌል በስራ የሚሰብኩ አሉ። አንዳንዴ ደግሞ በመሀል ጸሎትንም ስራንም የሚያደርጉ አሉ። እነዚህን ማህበራት ሲያስቀምጧቸው በኢየሱስ አጠገብ የነበሩትን ማርታንና ማርያምን ያነሳሉ። ማርያም ኢየሱስ እግር ስር ቁጭ ብላ እሱን ስትሰማ ነበርና የእሱን ትምህርት ስትከታተል ነበረ። ማርታ ደግሞ ጓዳ ጉድ ጉድ እያለች ክርስቶስን ለማገልገል ትሰራ ነበር። የእርሶ ማህበር የማርያምን አይነት ነው ወይንስ የማርታን አይነት ነው?
አዎ፣ ይሄ ጥያቄ ለብዙ ገዳማት ይነሳል። በመሰረቱ ሁሉ ገዳማት ያሉ ሁሉ ገዳማት የማርታንም የማርያምንም ቦታ ይይዛሉ። ለምንድን ነው? አንድ መነኩሴ ወይንም አንዲት መነኩሴ የጸሎት ሕይወት ከሌላት፣ ሙሉ ለሙሉ ልቧን ለክርስቶስ ካልሰጠች፣ በክርስቶስ እግር ስር ቁጭ ብላ ካልጸለየች የማርታን ስራ ልትሰራ አትችልም። ማርያም ደግሞ ቁጭ ልትልና ልትጸልይ የምትችለው እዛ ገዳም ውስጥ ስራ ስለተሰራ ብቻ ነው። ስለዚህ በገዳም ቅጥርም ውስጥ ሆነ ወይንም ከገዳም ውጪም ሆኖ የሕክምና የትምህርት አገልግሎት ቢኖርም ምንድን ነው ያ ጸሎት እጅግ በጣም ያስፈልጋል። ስለዚህ የማርታም የማርያምም ሁኔታ በሁሉ ገዳም አለ። ከዚ ዝንባሌዎቹ መጨረሻ ይለያያሉ። በእርግጥ አሁን በቅጥር ተከልሎ ያለ ገዳም ሲሆን እንደ የአቡነ ብሩክ አይነት ገዳም ወይንም የቅድስት ክላራ አይነት ገዳም ወይንም የካርሜላይት አይነት ገዳም ሲሆን ለምሳሌ በቅጥር ውስጥ ነው፣ monastery ውስጥ ማለት ነው። መነኮሳቱ ከዛ አይወጡም ለሌላ አገልግሎት ማለት አገልግሎታቸው እዛው ገዳም ውስጥ ነው። ስለዚህ እነሱን የበለጠ የሚያመሳስሏቸው ከማርያም ጋር ያቺ እግሩ ስር ቁጭ ብላ ስታዳምጠው ግን ይሄ ትክክል አይደለም ባይ ነኝ እኔ። በቅጥር ውስጥም ሆነው የማርታን ስራ ብዙ የሚሰሩ ካልሰሩ ምንኩስና አይደለም የለም። አሁን የአቡነ ብሩክ ora et labora በላቲኑ ጸሎትና ስራ ማለት ነው። ጸሎት አለ፣ ስራ አለ። ስለዚህ የሚለየው ምንድን ነው? ከሌሎቹ እነዛ ወጥተው ከሚያስተምሩት ሐኪም ቤት ካላቸው ድሆችን ከሚያገለግሉት ምንድን ነው? ከገዳማቸው አይወጡም፣ ብዙ አይወጡም። የሚያገለግሉት እዛ ውስጥ ሆነው ነው። ነገር ግን እዛ ውስጥ ሆነው የክርስቶስን ብርሃን ማንጸባረቅ አለባቸው። እነዚህ መነኮሳት ምእመኖች መጥተው እንዲጸልዩ ቦታ ያዘጋጃሉ። ክርስቶስን በእነሱ በኩል ይቀበላሉ። ወንጌል እንዲያነቡ፣ አስተንትኖ በወንጌል ዙሪያ እንዲያደርጉ የጸጥታ ቦታ ማመቻቸት አለባቸው። ይሄ ነው የነሱ ተልእኮ እንጂ ራሳቸውን ዘግተው በጸሎት ብቻ እንዲኖሩ አይደለም። ምእመን መጥተው ልክ አንዲት ከተማ በተራራ ላይ ሆና መብራቷ ለብዙ እንደሚታየው ገዳማት እነዚህ ዝግ ገዳም የተባሉ እንደዛ መሆን አለባቸው። ምእመን የእረፍት ጊዜያቸውን የሚወስዱበት የጸጥታ ጊዜ፣ የጸሎት ጊዜ፣ የአስተንትኖ ጊዜ፣ በተለይ የመጽሐፍ ቅዱስ ንባብ ጊዜ የሚወስዱበት ቦታ መሆን አለበት። ያንን ለማመቻቸት ደግሞ እነዛ መነኮሳት እዛ ገዳም ውስጥ ያሉት ስራ መስራት አለባቸው። የተቀበሏቸውን እንግዶች ማስተናገድ አለባቸው። ጸሎታቸውን አብረው ማካፈል አለባቸው። መጽሐፍ ቅዱስ በሚያውቁት ሌክሲዮ ዲቪና ይባላል የመጽሐፍ ቅዱስ እሱን ማካፈል አለባቸው። ይሄ እንግዲህ ስራ ነው ማለት ነው። ወደ አትክልቱ ወደ ምኑ ያዘነብልና ስራው ግን የማርታም ጎን አለ የማርያም እንዳለ ሁሉ ማለት ነው።
ማህበር በመመስረት ሂደት ውስጥ እንግዲህ ቅድም እንዳሉት ቅጥር ያለው አንድ ቦታ አግኝቶ ማረፊያ ቦታ ማግኘት በተለይም አዲስ አበባ አካባቢ በጣም ከባድ ነበርና ምናልባትም እኔም በነበረኝ የዩኒቨርሲቲ ተማሪ በነበርኩበት ጊዜ በነበሩ እንቅስቃሴዎች አስኮ አዲስ ሰፈር አካባቢ መጀመሪያ የነበሩበት ቤት መሄድ እድል አግኝቼ ነበር። አሁን ደግሞ ሆለታ አካባቢ ነው ያሉት እና ብዙ ተንቀሳቅሰዋል። አንዳንዴ ማህበር ለመመስረት ሲያስቡም ከፈረንሳይ ሀገር አንዳንድ እቃዎች፣ መጽሐፎችን ምናምን ሲያመጡ ነበር እና ትልቅ የዝግጅት ጊዜ ነበረ እና ኢትዮጵያ ውስጥ ማህበር ለመመስረት ሲያደርጉት የነበረው አድካሚ ጊዜ እንዴት ያስታውሱታል?
አዎ፣ ነገሩ እግዚአብሔር ቤትን ካልሰራ የሰው ልጆች ዝም ብለው ይለፋሉ፣ ግንበኞች ይለፋሉ አይነት ነው። እሱ ነው የሚሰራው፣ እሱ ነው ሁሉን የሚያደርገው። ከዛ ግን የሚጠቀመው ሰዎችን ነው መሳሪያ አድርጎ እና በብዙ ሰዎች በኩል አድርጎ እግዚአብሔር ረድቶኛል። እኔንም ያነሳሳኝ እሱ ራሱ ነው። በእኛ ሀገር ገዳም መጀመር በእርግጥ በጣም ከባድ ነው። ምንድን ነው የሚያከብደው? የካቶሊክ የምእመን ቁጥር በጣም አነስተኛ ነው። ሌላ ሀገር ሲሆን ምእመን ያዋጣሉ፣ የሆነ የሚለግሱት ነገር አለ። ስለዚህ ብዙ መንከራተት አይጠበቅም። ያው ቦታዋ ከተገኘች እዛው እየተጀመረ ጥሪም ስለሚበዛ በዛው በዛው እየተስተካከለ ይሄዳል። አሁን ወደኛ አገር ስንመጣ ትንሽ የተለየ ነው። አንድ እኔ ረጅም ጊዜ ፈረንሳይ ያሳለፍኩ በትምህርት፣ የትምህርቱ ጊዜ ለእኔ ጥሩ ሆነልኝ። ለምን አንድ የቤተክርስቲያን አካሄድ እንዴት ነው፣ አስተምሮ እንዴት ነው፣ አቡነ ብሩክ ማን ናቸው፣ ምንኩስና ሕይወት ምንድን ነው የሚለውን በትምህርትም በመንፈስም በጸሎትም በማስተንተንም እንደ ጊዜ ሰጥቼ እንዳሳልፍ ረድቶኛል። ሁለተኛ እዛ ፈረንሳይ ካሉት ቤኔዲክቲኖች ጋር እንድተዋወቅ ረድቶኛል። ከዛ ወደዚህ ስመጣ ያው እንዳልከው አስኮ አካባቢ ትንሽዬ ቤት ነች። እዛ ያው ቅጥር ያለው ገዳም ማድረግ አይቻልም፣ በጣም ትንሽ ስለሆነች፣ ግን ለመጀመር ብዙ አገልግላለች። ስለዚህ ትንሽ እንትን አለው፣ ተግዳሮት አለው። የሆነ በራሱ አንደኛ ሀሳቡን ሌሎች እንዲቀበሉልህ ያስፈልጋል። ከቤተክርስቲያን አባቶች ጀምሮ ቆይ እስቲ ትንሽ ቆይ እዩ እስቲ የሚል አለ። ሁለተኛ ገንዘቡ ከየት ነው የሚመጣው? አንድ ማንኪያ እኮ በብር ነች የምትገዛው። ያው ለመኝታም ለጸሎትም ለሁሉም ነገር ስለሚያስፈልግ ያያም ቆራጥ እንደሆን ውስጤን በቃ እግዚአብሔር አነሳሶታል። ለምን መለመን የለብንም። ለምንበላው ነገር ለራሳችን ለሚያስፈልግ ለመነኮሳት አይደለም። አንዲት እናት አምስት ልጅ ብትወልድ፣ ስድስት ልጅ ብትወልድ ልጆቿን ታሳድጋለች። ከሌላ ማህበራት ተመክሮ የወሰድኩት ምንድን ነው? አንዲት መነኩሴ በኢትዮጵያ ውስጥ የማትሰራ የለችም። ከጠዋት እስከ ማታ ጉልበቷን ሰጥታ ጸልያ ሰርታ ነው እንጂ ግን እሷ ሰርታ እንደምታመጣው አይነት ከውስጡ አይሰማትም። ለምንድን ነው? ከውጭ የሚመጣ ገንዘብ አለ። ግን ከውጭ የሚመጣውን እኮ ገንዘብ ለማስተናገድ ለመስራት እሷ መልፋት እኮ አለባት። ስለዚህ የእሷን ሞራልና ለመጠበቅ ራሱ ብትሰራ ደሞዝ ይከፈላታል አይደል? ያንንም አስረግጦ ማስረዳት ነው ይፈልጋሉ። ማንኛውም መነኩሴ ፈረንጅ በሚመጣው አይደለም የምትኖሩ፣ የትም ገዳም ከጠዋት እስከ ማታ ሲሰሩ ነው ማቀው እኔ ሲስተሮች። ጥልፍ ይሁን ይሰራሉ፣ ልጆች ማስተናገድ ይሁን ማስተማር ይሁን ይሰራሉ፣ ብቻ ይሰራሉ። ምንድን ነው አሁን የጠፋው? መረዳዳቱ ላይ አይ በሚመጣ እርዳታ ነው የሚኖሩት አይደለም። የሚመጣውን እርዳታ ያስተናግዱበታል፣ ድሆች ይረዱበታል። ይሄ ነው። አሁን ምንድን ነው እዚህ ላይ እኔ በጣም አስረግጬ መናገር የምፈልገው፣ ከሰራን ውጭ ሀገር ሰርተው እንደሚያገኙት እኛም ከሰራን እናገኛለን። መሬታችን ለም ነው። ትንሽ ውሃ ካለ በደንብ እንትን ቢያንስ የጓሮ አትክልታችን ለራሳችን የሚገባ አትክልት ሊኖረን ይገባል። ላሞች ካሉ ሁለት ላሞች ራሳችንን መቻል አያቅተን። ዶሮች ካሉ፣ እጅ ስራ ካለ ምን እሱ አለ። እሱ እንዳለ ሆኖ ራሳችንን መቻል ግን ከራሳችን አልፈን ጤነኞች ነን። እግዚአብሔር ሙሉ ጤና ሰጥቶናል። በአብዛኛው ጎልማሳው ወጣት ነው። መነኮሳቱ ሰርቶ ከራሱም አልፎ ለጎረቤቱ ለቸገረው ማካፈል መቻል አለበት ባይ ነኝ።
እሺ፣ ከዚህ ጋር አያይዤ አሁን ቀጣዩን ጥያቄን ጠቃቅሰውታል እርስዎ። ማለት አሁን የእርስዎ አገር በቀል ገዳም እንደመሆኑ መጠን የእናንተ ከውጭ የሚመጣ በጀት ወይንም ድጋፍም በለው የለም እና ራሳችሁን በራሳችሁ ለመደገፍ ነው ጥረት የምታደርጉት። እና እስቲ አንዳንድ ሰው ቤተ ክርስቲያንን ሲያይ ወይንም ይህን ለማለት ይቅርታ ግን ካቶሊክ ቤተ ክርስቲያን ሲባል ብዙ ገንዘብ እንዳለ አድርጎ ያስባል ሰው። ምእመኑም ልክ እንደ እርሶ ያለ አዲስ የተመሰረተ ማህበር ልክ ውጭ ሀገር ያለውን አይነት ባህል የማገዝ፣ የመርዳት፣ የመደገፍ ባህሉ የለንም እና እስቲ የእናንተ የቀን ውሏችሁ ምንድን ነው የሚመስለው? የጸሎታችሁ፣ ጠዋት ተነስታችሁ የምታደርጉት ነገር፣ ራሳችሁን ለማገዝ ገቢ ለማግኘት ደግሞ በቀን ውስጥ የምትሰሯቸው ስራዎች ምን ምንድን ናቸው?
አዎ፣ እንግዲህ ያው በቅጥር ውስጥ የጸሎት ቤተክርስቲያን ለእንደኛ አይነት ገዳም አደራ ሰጥታለች። በቀን ሰባቴ እንድንጸልይ እና የምእመን ድምፅ እንድንሆን፣ የቤተክርስቲያን ድምፅ እንድንሆን እንደ ተልእኮ ነው የሚሰጠው ለእንደዚህ አይነት ገዳም። ስለዚህ ኃላፊነቱ አለብን። ሌሊት እንነሳለን። ሰባት የጸሎት ጊዜዎች አሉ። የጠዋት የ10 ሰዓት አለ። የጠዋት ጸሎት ደግሞ ይሄ የሌሊቱ ጸሎት ነው፣ ወይንም የዋዜማ ጸሎት የሚባለው። የጠዋት ጸሎት አለ 12 ተኩል የምንጸልየው። ከዛ የ3 ሰዓት ጸሎት አለ፣ የረፋዱ ጸሎት የምንጸልየው። የ6 ሰዓት ጸሎት አለ፣ የ9 ሰዓት ጸሎት አለ፣ 11 ሰዓት ላይ የምንጸልየው አለ። ከዛ የመኝታ ጸሎት፣ ሰባቱ ጸሎት አሉ። እነዚህ ሰባቱም መዝሙረ ዳዊት አላቸው። ያው ቤተክርስቲያን ለእንደዚህ አይነት ገዳም የሚሆን የወሰነችው አለ። እሱን በአንድ ሳምንት ውስጥ ከተቻለ፣ ካልተቻለ በ15 ቀን ውስጥ 150ውን ሁሉ ዘምረን ምንጸልየው ጸሎት ነው። ከዛ በተጨማሪ መቁጠሪያ አለ፣ ውዳሴ ማርያም አለ። አንዳንድ ኖቬና የምናደርጋቸው አሉ። እነሱ ምንድን ነው? አሁን በሀገራችን ጦርነት ካለ ያንን ጦርነት የሚያስቆም ስለ ሰላም የምንጸልይበት፣ የሆነ የረሃብ ልዩ ችግር ካለ ወይ ገዳሙ የሆነ የሚያስበው ልዩ ነገር ካለ ወይ ስለ ቤተክርስቲያን፣ ስለ ኢትዮጵያ ቤተክርስቲያን ምንጸልይላቸው የተለየ አጋጣሚ ካለ ጨምረን ደግሞ እንደ ኖቬና የ9 ቀን ጸሎት አድርገን እንጸልያለን። አሁን ልበ ኢየሱስ፣ ልበ ማርያም ብለን ከዛ የስላሴ ቀን፣ የአቡነ ብሩክ ኖቬና እያልን፣ ምክንያት የኛ ዋናው የመጀመሪያው ተልእኮ ጸሎት ነው። ከዛ ግን ከዚህ ጸሎት ጋር የሚያያዝ ደግሞ እንዳልኩት ቅድም ማርታና ማርያም ብለናል። የማርያም ጎን ይሄ ነው፣ በቀን ሰባቴ መጸለይ። ከዛ የተቆራረጠ ሰዓት ነው ያለው። የሚገርመው ይሄ 3 ሰዓት ስናቆም፣ 6 ሰዓት ስናቆም ሰዓቱ የተባረከ ነው የሚሆነው። በተለይ ጸጥታ ካለ፣ ማስተንተኑ ካለ ያቺ ከ1 ሰዓት ተኩል እስከ 3 ሰዓት ተኩል ወይ እስከ 3 ሰዓት የምትሰራው በረከት አላት። ከዛ ከ3 ሰዓት ተኩል እስከ 6 ሰዓት የምትሰራው ስራ በረከት አላት። ከሰዓትም እንደዚሁ። እና ያን ጊዜ ምንድን ነው ተከፋፍለን የምንሰራው? ኩሽና የሆነችው እህት ኩሽና ትሰራለች። ዶሮ ቤት የሆኑቱ ዶሮ ቤት ይሰራሉ። ከብቶች ቤት የሆኑቱ ከብቶች ቤት ይሰራሉ።
አትክልት ቦታ የሆኑት አትክልት ቦታ ይሰራሉ። ለጊዜው ገና ሁሉ ነገር ተስተካክሎ አላለቀልንም። ቤቱ ገና እየተሰራ ነው። ቤተክርስቲያኑ ተሰርቶ አላለቀም። ይሄ ስላለ አሁን ባለን አቅም፣ ባለን የቦታ ያለው ባለው እንዲህ አቀናጅተን ነው የምንሰራውና ሻማ እንሰራለን፣ መቁጠሪያ እንሰራለን፣ ህብስት እንሰራለን። ህብስት እጥረት እንዳለ እንደዚህ አላውቅም ነበረ። በኢትዮጵያ ቁጥራችን ትንሽ ነው፣ ግን ህብስት እንኳን ማዳረስ አልቻልንም። ለምን? የኤሌክትሪክ ችግር አለ በጣም። ኤሌክትሪኩ ሲቆራረጥ መጋገር አንችልም። ከዛ አንዳንዴ ሌሊት ነው ኃይል ያለው፣ ቀን የለውም። አይትተን እንዳንል የጸሎት ህይወት ደግሞ ይረብሻል ሌሊት የመነሳት። ስለዚህ እሱን እንኳን እያቀናጀን ህብስት እንሰራለን ለቅዳሴ። ከዚህ በላይ አገልግሎት ያለ አይመስለኝም። ሻማ ለቅዳሴ የሚሆን፣ ለፋሲካ የሚሆን በተለያየ ሁኔታ እናዘጋጃለን። መቁጠሪያ እዚህም አገር ሰርተን እንሸጣለን። ስሄድ ደግሞ እዛ ለገቢ እንዲያስገኘን የእኛን ሀገር መቁጠሪያ አንዳንዶች ይወዱታል። እወስድና ለአንዳንድ ገዳማት እሰጣለሁ። እሱን እንሰራለን። በጓሮ አትክልት በተቻለን ለራሳችን፣ ከኛም አልፈን ደግሞ የምንሸጠው ሁሉ እናመርታለን ማለት ነው።
ለረጅም ጊዜ እንበል ኢትዮጵያ ውስጥ ያሉ ገዳማት በውጭ ሀገር የተመሰረቱና የውጭ ሀገሩን ስርዓት ወይም የውጭ ሀገሩን ባህል መሰረት አድርገው ነው እንትን ያሉት። እና ምንም እንኳን ወደ ኢትዮጵያ ሲመጡ ኢትዮጵያ ምንኩስና ለሚባለው ሀሳብ አዲስ ስላልሆነች ከኢትዮጵያ ጋር ተላምደው ኖረዋል። የእርሶ ግን ኢትዮጵያዊ እንደመሆኑ መጠን ምን አይነት ይዘት ነው ያለው? እነዚህ ውጭ ሀገር ተመስርተው ከሚመጡ ማህበራት ምን የተለየ ይዘት አለው የሚለውን ቢነግሩኝ። ምክንያቱም ይሄ እንግዲህ አሁን ጊዜው ወይም በዚህ ይሄ ፕሮግራም ማህበሮትንም የሚያስተዋውቁበት ማለት ገዳሞትንም የሚያስተዋውቁበት ጊዜ ስለሆነ ምናልባት ስለ አለባበሳችሁም በዛው አያይዘው ሊነግሩኝ ይችላሉ።
አዎ፣ አንተም እንዳልከው ለኢትዮጵያ ምንኩስና አዲስ ነገር አይደለም። ክርስትናው ከምንኩስና ጋር በጣም የተያያዘ ነው በኢትዮጵያ። እና እንደ ማንኛውም ኢትዮጵያዊ ማንኛውም ሰው ብትጠይቀው፣ እኔ እንጃ በአብዛኛው ማለት እችላለሁ፣ ስለ ምንኩስና የሆነ ነገር አለው በውስጡ፣ ከቤተሰብም ከሚያየውም ማለት ነው። እና ግን እውነት ለመናገር ገዳም ስንገባ፣ ይሄ ከውጭ የመጡት ገዳም ጋር ስንገባ የሆነ ወይንም ግር ሊለን የሚችል ነገር ይኖር ይሆናል ወይ ገና የምንማራቸው ነገሮች ይኖራሉ። በአብዛኛው ዓለም አቀፍ ማህበር ናቸው። International የሚሉት፣ universal ይሉታል። ግን ሁሉ ገዳም ዓለም አቀፍ ነው። ሁሉም አገር ውስጥ በቀለ ወንጌል ለዓለም ሊሰብክ ነው። ከሌላ መጣ ወንጌል ለዓለም ሊሰብክ ነው። ስለዚህ ሁሉ ገዳም ለእኔ ዓለም አቀፋዊ ነው። ይህንን በውስጤ ኩላዊት ካቶሊካዊት ቤተክርስቲያን ካልኩኝ ይሄ ነገር በውስጤ አለ። ኢትዮጵያ ብዬ ኢትዮጵያ ውስጥ መደፈን የለብኝ። የኢትዮጵያን ጸጋ ለሌሎች ማሳወቅ አለብኝ፣ መንፈሳዊነቱን። የሌሎቹን ከሌሎች ደግሞ ብዙ መማር ያለብን ነገር አለ። ይሄ እንዳለ ሆኖ ግን ከውጭ መጥቶ አሁን ለምሳሌ የኛ ለየት የሚለው ካልክ ስለ አለባበስ ብልሃል። ከዛ በፊት ቋንቋ ላለሁ እኔ በአብዛኛው ገዳም ወይ በማነው በእንግሊዘኛ ወይ በጣሊያንኛ ነው ጸሎቱ። እና አንደኛ አማርኛው ራሱ እየከበደን ነው አሁን። ምክንያቱም ልጆች ከተለያየ ቋንቋ ቦታ ነው የሚመጡት። ስለዚህ አንድ አማርኛ ይማራሉ፣ እንደገና እንግሊዘኛ ግዴታ ነው። ከዛ ወይ የአንድ ዓመት የ2 ዓመት ህይወታቸው ጸሎቱ መዝሙረ ዳዊቱ ወይ ጸሎቱ በጣሊያንኛ ወይ በእንግሊዘኛ ከሆነ ለእኔ የሆነ የሚጎል ነገር ያሳድራል እነዛ ልጆች ላይ። ስለዚህ ትግሉ ምንድን ነው? ቋንቋውን ለማወቅ ይሆንና የምንኩስና ህይወቱ ማወቅ ላይ ይቀንሳል ማለት ነው። አሁን ስለዚህ ይሄ በቋንቋ መሆኑ ራሱ አንድ እመርታ ይመስለኛል ለኔ። ሁለተኛው ካለባበስ እንዳልከው እኔ የዚህኛው ልብስ ይበልጣል የዛኛው አልልም፣ ግን የምንኩስና ልብስ ወሳኝነት አለው በአንዲት አገር። እኛ ፈረንጆቹ ጥሩ ዩኒፎርም ረጅም ጥቁር በደንብ የተሰፋ ሲያደርጉ ልናደርግ፣ እነሱ አውልቀው ሲወረውሩ ልንወረውር ከሆነ የእነሱን ባህል እየተከተልን እንጂ እዛ አውሮፓ ያለውን እዚህ ኢትዮጵያ ውስጥ ያለውን እውነታ እየተከተልን አይደለም። እንደዚህ ስል ምናልባት አንዳንድ ገዳማት ሊቃወሙኝ ይችላሉ፣ ግን ካለው ሁኔታ ጋር እየሄድኩ ነው። ለምን እዛም ሀገር ጣሊያን ሀገር በጣም በልዩ ሞገስ ነው መነኮሳት የሚለብሱት። ካህናቶች ራሳቸው እንዲህ ኮላር የሌለው ካህን አይታይም። ሮም ሲኬድ ብዙ ቀሚስ አላቸው። የካህናት ልብስ ለብሶ ነው እንጂ በጣም ጥቂት ነው የሚታየው ፈረንሳይ ምናምን ካልሆነ በስተቀር። ግን በፈረንሳይ አገር እንኳን እንዲህ ለብሼ ሲያዩኝ እንዴት ነው የሚደሰቱት? ኧረ ኤርፖርት አንዳንድ ጊዜ ma sœur ነው የሚሉት እዛ እህቴ ማለት ነው። እህቴ ዩኒፎርም የለበሱ ይሄ ልብሰ ምንኩስና የለበሱ መነኮሳት ካየን ቆየን፣ ናፈቀን፣ እግዚአብሔር ይመስገን ሚሉኛሉ በእውነት። ከዛ አንዳንዶች ነጠላ ለብሼ ከሆነ ግርም ይላቸዋሉ። ከዛ ሳስረዳቸው በቃ በጣም የሚደሰቱም አሉ። ስለዚህ ልብሱ በመጀመሪያ ደረጃ አንድ የወንጌሉ ስብከት አካል ነው ብዬ ነው እኔ ማምነው። የምንኩስና ልብስ ምክንያትም አለው፣ ያለ ምክንያት አይደለም። ምክንያት አለው የራሱ። በተለይ እንዳልኩት በቅጥር ለሚኖሩ በገዳም ውስጥ ለሚኖሩ መነኮሳት ልብሱ የራሱ የሆነ ድህነትን የክርስቶስን ድህነት ለመከተል 10 አይነት ከመቀያየር፣ ሁለተኛ የምንኩስና ስርዓት የሚባል ነገር አለ። ስርዓቱን ለመጠበቅ እንደገና ልብሱ ተባርኮ ነው መንበረ ታቦት ላይ ተቀምጦ ተባርኮ ነው የሚሰጠው፣ ወይ ከጳጳስ እጅ ወይ ከገዳሙ አለቃ። ስለዚህ ይሄ ራሱ አንድ ሌላ ነገር ነው። ስለብሰው ጠዋት ተነስቼ የመስቀል ምልክት አድርጌ ስለብሰው ዛሬ ክርስቶስ አንተ ልልበስ፣ አንተ በእኔ አንጸባርቅ እያልኩ ነው መለብሰው። ከዛ መነኩሴ ሸፈን ማለት አለባት ይላል የመጽሐፍ ቅዱስ ቃል ነው። ሴት ሸፈን ማለት አለባት ይላል። መነኮሳት ደግሞ የበለጠ እዚህ ነጠላው የሀገራችን ነው፣ ቆቡ የሀገራችን ነው። ስለዚህ ያንን የክርስቶስን ወንጌል የሚያበስር ምንኩስናዋን የሚገልጽ ነገር ነው እንጂ ሌላ ባዕድ ነገር አይደለም። ለዚህ ነው አለባበሱም ካለባበሱ አንድ ከቋንቋው ከአኗኗሩም የአካባቢውን ሰው መምሰል አለብን። እውነትም ከውጭ ሀገር በሚላክልን ብቻ የምንኖር ከሆነ ከአካባቢያችን ሰዎች ጋር በምንድን ነው የምንመሳሰለው? ስለዚህ ሰዎች አሁንም እኛን ራሱ እየለፋን እያዩ በጣም ሀብታሞች ነው የሚያደርጉን፣ ግን ሰርተን ነው የምናገኘው። ብዙ ጊዜ የምላቸው ይሄ ሰርተን፣ በእርግጥ እግዚአብሔር ይመስገን የካቶሊክ ቤተክርስቲያን ኩላዊት ነች፣ ዓለም አቀፋዊት ነች። አሁን የምንሰራውን ቤት በእኛ አቅም የሚሰራ አይደለም፣ ግን መነኮሳት እንዲሰሩበት ከቤተክርስቲያን የምንቀበለው አለ። ያንን በትክክል ማስተዳደርና ያንን ጽዳቱን ጠብቆ ኖረንበት እንግዶች የምንቀበልበት ሲሆን ደግሞ የአገልግሎት ቦታ ነው እንጂ የነዛ የመነኮሳቱ ብቻ ቦታ አይደለም። እዚህ እንዲህ እንዲህ እያለ እንግዲህ ከወንጌሉ ጋር ነው ማያያዝ ያለብን።
አሁን ካለባበስ ላይ እያወራን ስለሆነ ከለሩ ራሱ ትርጉም ይኖራል ብዬ አስባለሁ። እና ወገቦት ላይም የታጠቁት በቆዳ የተሰራ ቀበቶ አለ። እንትኑ ትርጉሙ ምንድን ነው? ከከለሩ ጋርም ምናልባት እርስዎ የራስዎን አዲስ ገዳም ሲመሰርቱ እንግዲህ በምክንያት ነው ያደረጉትና ምክንያት ይኖረው ይሆን ወይ?
አዎ፣ ልብሱ የኢየሱስ ታናናሽ እህቶች ሰማያዊ ነው የሚለብሱትና እኔ ሰማያዊ በጣም ነው የምወደው። ለምንድን ነው ሰማያዊ የምወደው? የኛ የኢየሱስ ታናናሽ እህቶች የመረጡት እሳቸው ያ ሰማያዊ ልብስ የቀን ሰራተኞች ልብስ ስለነበረ ነው በፈረንሳይ ሀገር እና የድሆች ልብስ ነው ማለት ነው።
ይሄ በቀን ለፍተው የሚያገኙ ሰዎች ካኪ ሰማያዊ ነው የሚለብሱት። ስለዚህ ከድሆች ጋር አንድ ለመሆን፣ እኔ ደግሞ ሌላ ትርጉም እሰጠዋለሁ። ሰማያዊ የሰማይ የሆነ ግን እንደ ደንቡ ከአንድ ማህበር ሲወጣ ያንን color መቀየር ግድ ይላል። ይህንን ሳውቅ በቃ ወዲያው እሺ ያልኩኝ እና በኋላ ስለ መነኮሳት ይሄ ገዳም ፍለጋ ነው ወደ ጥማት እንደገና ከዛ ወጥቼ ወደ ሌላ ፍለጋ ያልኩት። የነ ቅዱስ ጳቆሚዮስን፣ የቅዱስ ባዝሊዮስን፣ የነ ቅዱስ መርቆሪዎስን ታሪክ ደግሞ በግብጽ ያሉትን፣ ግብጽም ሄጄ የመሄድ እድል ነበረኝ እና እዛ ያሉትን መነኮሳት ሳይ እንደዚህ አይነት color ነው እንትኑ መሬቱ ያለው በረሃው እና እነሱን እንዲያሳስበን ነው እንደዚህ አይነት ቀለም የመረጥኩት እንጂ የአቡነ ብሩክ ገዳማት በአብዛኛው ጥቁር ነው የሚለብሱት። ጥቁር አድርገው ከዛ ቆቡም ጥቁር ነው የወረደው ቬሎ፣ ከስር ነጭ ነው የሚያደርጉት። ነጩ የንጽህና ምልክት ነው። ያው ጥቁሩ ከልብሰ ምንኩስናው ጋር የሚሄድ ነው። እኛ ሀገር ሙቀት አለ፣ እዛ ብርድ ነው። ሁለተኛ በቀለማችንም ጠቆር ያልን ነን። ስለዚህ ጥቁሩ እንዳይበዛ ከትርጉም ጋር እንዲህ አይነቱን ቀለም ያ የበረሃውን እንዲያስታውሰን፣ የመጀመሪያ መነኮሳት ወደ በረሃ የሄዱበትን ምክንያት እንዲያሳስበን በሚል ነው እንግዲህ እንዲህ አይነቱን ቀለም የመረጥኩት ማለት ነው።
መልካም። እንግዲህ እንደነዚህ አይነት ማህበራት እንዲሰፉ ቅድም እንዳሉኝም ምናልባት ሀገር በቀልም እንኳን ቢሆን ወንጌልን ኢትዮጵያ ውስጥ ብቻ ሳይሆን ለዓለም ለመስበክ ነው እና ምንም እንኳን ኢትዮጵያ ውስጥ ቢመሰረትም ገዳሙ አሁን በሀገራችን ያለውን የጥሪ ሁኔታ እንዴት ያዩታል እርስዎ? ከድሮ ጋር እናንተ ወደ ምንኩስናው ዓለም ከተቀላቀላችሁበት ጊዜ ጋር እያስተያዩ እስቲ ንገሩኝ።
አዎ፣ በእርግጥ የጥሪ ጉዳይ ትንሽ አሳሳቢ እየሆነ ነው ኢትዮጵያ ውስጥ። አንዳንዴ የምጽናናው ቪየትናሞችን ሳይ፣ ኬንያ፣ ታንዛኒያ ያሉትን ጥሪዎች ሳይ አይ ቤተክርስቲያን መቼም ቢሆን መሀን አይደለችም እላለሁ። ግን ኢትዮጵያ ውስጥ በእርግጥ ለቁጥራችን ትንሽ ነው አይባልም። ለቁጥራችን ለካቶሊኩ ቁጥር አንጻር ሲታይ ትንሽ ነው አይባልም። ግን ቢሆንም እየቀነሰ ስለሆነ ያሳስባል። የሚቀንስበት የራሱ የሆነ ብዙ ምክንያቶች አሉት። አንዱ በእኛ ጊዜ ኮሚኒስት ጊዜ ነው፣ ጦርነት የበዛበት ጊዜ ነው እና ውጥረት አለና የምታየው እንድታይ የምትገደደው አምላክህን ነው። የሆነ ከዚህ ከዛ የሚጎትት ነገር የለም። ብትል ብትል ውጭ ሀገር ሄጄ ልኑር ነው የምትለው፣ ያለበለዛ እዚህ እንደምንም ልኑር ነው የምትለው። ግን ወደ አምላክ የመመለስ እድሉ በጣም ሰፊ ነው። አምላክን የማየት አሁን የሚያታልሉ ነገሮች በጣም ብዙ አሉ። ብዙ ምክንያቱም የትምህርት እድል አሁን በእኛ ጊዜ ያለው እና በእናንተ ጊዜ ያለው በፍጹም የተለያየ ነው። በእኛ ጊዜ ያ ሁሉ ሺህ ህዝብ 12ኛ ክፍል ማትሪክ ወስዶ በጣም ጥቂቶች ናቸው የዩኒቨርሲቲ እድል የሚያገኙ። ይሄ ሁሉ አለና ይሄንን ስታስብ ወዴት ይሰበስብሃል? ወደ አምላክ ይመስለኛል። እኔ እንደዚህ ነው የምለው፣ ወደ እግዚአብሔር ይመልሳል። እና በቀላሉ ለገዳም ስገባ የሚጎትተኝ ከኋላ ብዙ ፈተና የለብኝም ማለት እችላለሁ። አሁን ተቃራኒ ነው። ሌላው ደግሞ ይሄ አንድ ምክንያት ብዬ ማቀርበው ነው። ሌላው ነገር ምንድን ነው? የኛ የመነኮሳት ህይወት ምን ያህል ምሳሌያዊ ነው ጥያቄ ይፈጥርብኛል። ስለ ራሴ ነው የማወራው፣ ስለማንም አይደለም። የኔ ህይወት ሊስባቸው ይገባል ወጣቶችን። ወጣቶች የሚፈልጉት ራዲካል የሆነ ትክክለኛ የሆነ ህይወት ነው። መዘላበድ አይፈልጉም። ከሆኑ መሆን ነው የሚፈልጉት። እኔም ወጣት ሆኜ አውቀዋለሁ። ገብተህ ስታየው የማይሆን ሲሆንባቸው ልጆች ወደኋላ ያፈገፍጋሉ። ወይንም ደግሞ አይ የካቶሊክ እኮ ገዳም ስትገባ ታስተምራለች ተብሎም የሚገባ አለ። ሌላም ነገር የሆነ አነሳስ ውስጥ የሚገባ አለ። ግን የሆነ ስር የሰደደ እውነትም ክርስቶስን የሚያንጸባርቅ፣ ክርስቶስን የሚከተል፣ ስለ ክርስቶስ የኖረ፣ ጸሎት፣ ስራ ያለው ቆራጥነት ሲሆን ልጆች ይመጣሉ። ያው ሁሉ የመጡትም ባይሆኑ ይመጣሉ ባይ ነኝ። ግን የኛ ህይወት የመነኮሳቱ ህይወት የንስሐ ህይወት መሆን አለበት። ከኛ ነው መለወጥ መጀመር የሚያስፈልገው። ከዛ ወጣቶችም እየመጡ ይሄዳሉ። በእርግጥ ወጣቶችም በቤተክርስቲያንም እየቀነሱ ነው ሳይ እና ህይወትም በቶሎ ስለሚጀምሩ በቃ ወደ ምንኩስናው ሀሳብ ለመግባት የረፈደ ይመስላቸዋል። 25 ዓመት ከሞላት አይ እኔማ አሁን በቃ ትምህርቴን ጨርሼ የሆነ ነገር ቀጥዬ ነው የምንለው። በእኛ ጊዜ ህይወታችንም አጠር ያለች ነች። 18 ዓመት ሞላ ቶሎ የምትሆነውን ነገር ታስባለህ። ምንድን ነው? ምን ልስራ? ምን ላድርግ? ከዛ ለመወሰንም ለእኛ ቀላል ነው። ስለዚህ ይሄ ሁሉ አገናዝበን እኛም ገዳማት ልጆችን የመቀበል ፍላጎታችን ትንሽ ከፈት ማለት አለበት። መማር የሚፈልጉ ተምረው እንዲመጡ፣ የትምህርቱ እድል የሌላቸው መጥተው መማር እንዲችሉ አይነት ማድረግ፣ ወይንም የትምህርቱ ደግሞ እንትኑ የሌላቸው በስጦታቸው የሚያገለግሉበትን መድረክ መክፈት ያለብን ይመስለኛል።
የእርስዎን አሁን ያሉበትን ማህበር ሲያዩ ምናልባት የሚጠብቁት ነገር አለ። ከእርስዎ ጋር አብረው የሚሆኑ እህቶች ያስፈልጋሉ። እንደሚጠብቁት አግኝተዋል? አሁን ከእርስዎ ጋር ያሉ እህቶች ምን ያህል ናቸው? ከጀመሩስ ጊዜ ጀምሮ የነበረው ነገር እንዴት ነው?
አዎ፣ ከፈረንሳይ ተመልሼ ከጀመርኩ ጀምሮ ወጣቶች እየመጡ ነው። ያው ብዙም ባይሆኑ የመጡ እያዩ አንዳንዶች የሚሄዱ አሉ። አንዳንዶች እንዳልኩ እንግሊዘኛ ነው የሚፈልጉ አሉ። የሆነ ቀርጸው የሚመጡት ነገር አለ። የሚፈልጉት ደግሞ የሚገርመው በጣም የሚፈልጉ ናቸው። ግን ለብቻ ሆኖ ልጆችን ማነጽ በጣም ትልቁ ተግዳሮት ነው። እኔ እንደ እናትም ሆኜ እኔም ማነጽ እኔም ማይ እኔም ሲሆን ለእነሱም ለእኔም በጣም ከባድ ነው። ግን ቢሆንም ያው ይሄ የግድ ነው። ጅማሮ ላይ እንዲህ አይነት ነገር ያጋጥማል እና የማይቀር ፈተና ነው። ሆኖም የሆኑ የመጀመሪያዎቹ group የሁለተኛው group ሲደርስና ሄደው ሌላም ቤኔዲክቲን ገዳም ሲያዩ፣ የአቡነ ብሩክ ገዳማት እንዴት እንደሚኖሩ ሲያዩ፣ ከዛ ሲመለሱ ከሀገሪቱ ጋር ሲያነጻጽሩት ከዛ ለሌሎች ልጆች ቀላል የሚሆን ይመስለኛል። ለስራውንም ለጸሎትም ለምኑም ትንሽ እየቀለለ እየተስተካከለ የሚሄድ ይመስለኛል። አሁን ጅማሮ ስለሆነ ሁሉ ነገር በጣም በጣም ኃይለኛ ተግዳሮት አለው። አንድ ራሳችንን ለመቻል የምናደርገው ጥረት፣ ሁለተኛ የተመቻቸ ቦታ አይደለም። ጸሎት ቤቱ ሁሉ ትግል ነው። ላሞቹ ሰራተኛ ስትቀጥር አስቸጋሪ ነው። እኛ ሴቶች ነን፣ ጉልበቱ የለንም። የአቅማችንን እንሰራና ከዚህ ይሾልክብናል። ይሄ ይሄ አለና እነዚህ ሲስተካከሉ የተወሰነ እኔ ጥሪ የሚኖር ነው የሚመስለኝ። ግን ከኛ አሁንም ማሰምረው ታማኝነት በጣም ነገሮችን ደግሞ ችሎም የማሳለፍ ትዕግስት ያስፈልጋል። ከዛ ልጆች ጽናት እንዲኖራቸው የምንኩስና ሕይወቱን እንዲወዱት ጥሩ እንጸት ከጅማሮ ያስፈልጋል። አሁን አንዳንዴ እኔ ለብቻዬ ስለሆንኩ የሚያልፉ ጊዜዎች አሉ። መማር የሚገባቸው ማወቅ የሚገባቸው ሳያውቁ ጊዜው ያልፋል። ለምን እዚህም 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 ብዙ ነገር ስላለብኝ እኔ ማለት ነው። ግን ከጅማሮ ልክ ጓጉተው ነው ልጆች የሚመጡት። እኔ ያለው በጣም አንዳንድ ልጆች መኖር እየፈለጉ በቃ የሚያስተምሯቸውን ልክ እንደ ነጭ ወረቀት የሚይዙ አሉ። አሁን እነሱን ተቀብሎ በደንብ መያዝ ከዛ የሚቀጥል እኔ ይመስለኛል።
እሺ፣ እንግዲህ ጨዋታችንን ለማጠናቀቅ ሁለት ጥያቄዎችን አያይዘው ይመልሱልኝና የእርስዎን አይነት ህይወት መኖር የሚፈልጉ እህቶች ማሟላት ያለባቸው እንበል ምንድን ነው ይዘው መምጣት ያለባቸው ወደ እርስዎ ከእርስዎ ጋር አብረው ለመኖር? ሁለተኛው ጥያቄ ደግሞ እንደ ራዕይ የሚያስቀምጡት ለእርስዎ ገዳም ወደፊት ብለው የሚያልሙት ነገር፣ ሁለቱን አያይዘው ይንገሩ።
ቅድም ጠይቀኸኝ ካልመለስኩት ነጥብ ስንት ምን ያህል እህቶች አሉ ብለኸኝ ነበር። ሶስት ተመካሪያን አሉ፣ ሁለት ደግሞ ሰዓሊያን አሉ። ያው አሁን እነዚህ ሁለተኛ ዓመት ተመካሪያን ስለሆኑ የሚቀጥለው ዓመት መጀመሪያዎቹ ላይ መሀላ የመጀመሪያ መሀላ ያደርጋሉ ማለት ነው። ከዛ እነዛ ደግሞ ወደ ተመክሮ እየገቡ ሰዓሊያን ማለት postulant ይላል ገዳም ለመግባት የሚጠይቁ ማለት ነው፣ የሚፈልጉ ማለት ነው።
ምን ማለት ነው ግን ሰዓሊያን ማለት?
እነዚህ አሉ። ሌሎችም እንዲሁ ወጣ ገባ እያለ የሚጠይቁ አሉ። እውነትም እንዳልኩ ቤቷ እስከምታልቅ፣ ቤቱ ተሰርቶ እስከሚያልቅ ለእኔም ለእነሱም ከባድ ነው። ውሃ በሌለበት፣ ነገሮች ባልተስተካከሉበት ሁሉን አድርጎ ራስን መቻል በጣም ከባድ ነው። እሱ ትንሽ ይዞናል፣ ግን እየተስተካከለ እየመጣ ነው፣ እግዚአብሔር ይመስገን። ይሄ አለ እና ጥያቄህ ምንድን ነበረ?
እርስዎ ጋር ለመኖር የሚፈልጉ እህቶች መስፈርቱ ምንድን ነው? እና ራዕያችሁ የእርስዎ ራዕይ ምንድን ነው ለማለት?
ብዙ ጊዜ የካቶሊክ ቤተክርስቲያን በ canon law የምታስቀምጠው መስፈርት አለ። አንዲት ልጅ ወጣት ወይንም ሴት ምን ምን መሆን አለባት የሚለው ለእንደኛ አይነት ገዳም መስፈርት አለ። የኔ ሳይሆን የቤተክርስቲያን። አንድ ክርስቶስን የምታውቅ ወይንም ለማወቅ የምትፈልግ፣ የምትጓጓ፣ እሱን ለመከተል የምትፈልግ፣ ከዛ ትምህርት መማር ስላለባት ቢያንስ 10ኛ ክፍል 12ኛ ክፍል ብትጨርስ ይመረጣል። ግን በሆነ ምክንያት፣ እኔ አላቅም፣ ሰዎች ብዙ ምክንያት አላቸው። ባትጨርስ እንኳን እድሉ አለ ከሁኔታው ጋር ተያይዞ ማለት ነው። አይተን ሌላው ይቅር አግብተው ወይ ባሎቻቸው ሞቶባቸው ወይንም በሆነ ምክንያት እኔ እንጃ አላቅም፣ በአብዛኛው ግን ሞተውባቸው ልጆቻቸውን አሳድገው የጨረሱ ሴቶች እንኳን እግዚአብሔርን በገዳም እናገለግላለን የሚሉ መጥተው እኛ ጋር መግባት ይችላሉ። አሁን ባይችሉም ወደፊት ይችላሉ። ለምን በማንኛውም እድሜ እግዚአብሔር ይጠራል እሱን ለማገልገል። ግን አሁን አሁን ላለንበት ደረጃ ወጣት ልጆች ናቸው። ወጣት ልጆች ካቶሊክ መሆን አለባቸው። ካቶሊኮች ናቸው፣ የተጠመቁ፣ ሜሮን የተቀበሉ፣ ቅዱስ ቁርባን የተቀበሉ። ከዛ ትምህርት ቢቻል ቢቻል 12 ቢጨርሱ፣ ካልተቻለ ለወደፊት ከ9ና ከ10ም ለመቀበል ሞክራል። ቤቱ ሲያልቅልን ተምረው እዛ ወዲያውም የአስፒራንት ጊዜ የምኞታቸውን ጊዜ ያዩትና ከቀጠሉበት ይቀጥላሉ። ካልቀጠሉ በጣም ወጣቶች ስለሆኑ ለመወሰን አስቸጋሪ እድሜ ስለሆነ ትምህርታቸውን ጨርሰው መሄድ ይችላሉ። ግን ያ እድሉ፣ ምክንያቱም አንዳንድ ገጠር ውስጥ ያሉ እንደዚህ አይነት እድል የሌላቸው ብዙ ሴት ልጆች አሉ። ለእነሱ እድል ለመክፈት ማለት ነው። መስፈርቱ ይሄ ነው። በክርስቶስ ፍቅር መቃጠልና እሱን ለማገልገል ቤተክርስቲያን ለማገልገል መምጣት ማለት ነው። ዋናው እሱ ነው። ክርስቶስን መያዝ ነው። ከዛ በኋላ ገዳሙ የሚያቀርበውን ትምህርት እሺ ብለው የሚቀበሉ፣ ስራውንም ጸሎቱንም ያንን ካሟሉ እግዚአብሔር በጠራቸው መንገድ ይቀጥላሉ ማለት ነው። እንግዲህ ራዕዩ ደግሞ ምንድን ነው? እግዚአብሔር ብሎ አሁን እንደተጀመረው ሲቀጥል አሁን ገዳሙ በማለቅ ላይ ያለ ነው። ገዳሙ እየተሰራ ነው። ሁለተኛው ቤተክርስቲያኑ ነው የሚሰራው። ቤተክርስቲያን ለብቻው ነው የምትሰራው። አነስተኛ ቤተክርስቲያን ነች። ለምን? ቀደም እንዳልኩህ ምእመን መጥተው የሚጸልዩበት የሚያርፉበት ቦታ መሆን አለበት። ስለዚህ ቤተክርስቲያኑ ለእኛ ብቻ ለመነኮሳቱ ብቻ ሳይሆን ምእመኖችም መጥተው የእኛን ጸሎት የሚካፈሉበት፣ የራሳቸው የጸጥታ ጊዜ የሚያሳልፉበት እንዲሆን ቤተክርስቲያን ይሰራል። እግዚአብሔር ይመስገን መልሱን አግኝተናል። በቅርብ ይጀመራል የሚል ብዙ ተስፋ አለኝ። ከዛ በኋላ አሁን ላለነው ቁጥር አንደኛው ደረጃ ለእኛ ለመነኮሳቱ መኖሪያ ነው። የሁለተኛው እንግዶችን፣ ሴት እንግዶች ለጸሎት የሚመጡትን መቀበያ ነው። ስለዚህ ራእዩ እንግዲህ ምንድን ነው? ምእመን እፎይ የሚሉበትና ከክርስቶስ ጋር የሚነጋገሩበት ቦታ ማዘጋጀት ነው። የጸጥታ ቦታ፣ ስራ የሚከበርበት ቦታ፣ የእጅ ስራ። ማርማራታው የምንሰራው ለዚህ ነው። ጥሩ የሆነ፣ በእንግሊዝኛ organic ይሉታል። እኔ በአማርኛ ምን እንደሚባል አላውቅም፣ ግን ተፈጥሯዊ የሆነ ንጹህ የሆነ ነገር የሚመረትበት ቦታ፣ ስራ የሚወደድበት፣ ጸሎት የሚወደድበት፣ አስተንትኖ፣ ጽሞና፣ ጸጥታ፣ ከክርስቶስ ጋር የምንገናኝበት፣ ወደ ክርስቶስ የምንመለስበት ቦታ እንዲሆን ነው እንግዲህ ምኞቴ።
በመጨረሻ ግን ምናልባት ብለው ብናገረው የሚሉት ነገር ካለ ያንን እድል አልሰጠሁትም። ብዙ ነገር የኔ ጥያቄ ብቻ ሆነ እና ምናልባት ይሄንን ብናገር ሰው ይሄን ቢሰማ ስለ እኔ ስለ ማህበራችንም፣ ምክንያቱም አሁን እድል አሎት፣ ምናልባት ተመክሮም የሚገቡ ሰዎችን መጋበዝ ይችላሉ። ለምእመናንም ደግሞ ቅድም እንዳወራ ነው እንግዲህ ምእመናን መደገፍ አለባቸውና ስለዛም ለምእመናን ጥሪ ማቅረብም ይችላሉና እስቲ ማለት የሚፈልጉት ነገር ካለ አንድ 2 ደቂቃ ወስደው ደግሞ የራሱትን ሀሳብ ይንገሩ።
ብዙ የሚባል አለ። እኔ በተለይ በጣም እንትን ማለት ጥሪ ማድረግ የምፈልገው ለምእመን ምን ይመስላችኋል? አሁን ስንሰራ ማበረታታት የሚያበረታቱ ብዙ እናቶች አሉ። በነገራችን በጣም ብዙ ሰዎች፣ ሌሎች ደግሞ እይ እነዚህማ ምን ከነጋዴ ያልተለዩም የሚሉ ደግሞ አሉ። ግን ልናውቅ የሚገባው ስራ ክቡር ነው። አንድ ራስን መቻል ትልቅ ጥበብ ነው። ቅዱስ ሐዋርያው ጳውሎስ ምን ይላል? እናንተን ላለማስቸገር ድንኳን እየሰፋው ራሴን ችዬ እኖራለሁ። የስራ ያልሰራ እንደውም አይብላ ነው የሚለው እሱ። ያልሰራውን ከመካከላችሁ አስወጡት ይላል ጳውሎስ በመልእክቱ ማለት ነው። ስለዚህ ይህንን ስላለመደ ምእመኑ ግር የሚለው ብዙ ሰው አለ። ምንድን ነው ደግሞ የሚሸጡብን? ምንድን ነው ደግሞ የሚያደርጉብን የሚል ሰው አለ። ግን ሰርቶ ራስን መቻል ያስፈልጋል። አሁን በእርግጥ እንዲህ እየወጣን በየቦታው አንሸጥም ወደፊት። ለምን እዛው ሱቅ ይኖረናል፣ ምርታችን እዛው ሱቅ እናደርጋለን። እናንተ ምእመኖች መታችሁ ለጸሎት ስትመጡ ገዝታችሁ ትሄዳላችሁ። ስለዚህ የእኛ ስራ ምን ይሆናል? እዛው ገዳም ውስጥ ሰርተን ለእናንተ መጽሐፍ ቅዱስ አስተንትኖ አብሮ ማድረግ፣ መጸለይ፣ እዛው የሰራነውን ያመረትነውን እዛችው ሱቅ ማቅረብ፣ ከዛ መጥተውም ምእመኖች እዛው ጥራት ምናምን ሲኖረው እኮ ራሳቸውም ይወስዳሉ መጥተው፣ እንደዛ አይነት ይሆናል። እሷን ሰዎች መነኮሳት ስራ ሲሰሩ እንዲያበረታቱ ምእመን፣ ወጣቶችም እንደዚሁ። ወይንም ሌሎች ደግሞ ምን አይነት አስተሳሰብ አላቸው? አምርታችኋልና በነጻ ስጡን የሚል ደግሞ ያለው አስተሳሰብ አለ። ለምን መሰጠት የለመደ ነው አንዳንዱ። ስለዚህ ከየት አምጥቼ ነው የምሰጠው ምለዋለሁ። ብሰጥ ደስ ይለኛል፣ ግን ለምን እጅ እግር ካለው ያኛው ሰው እሱም ይስራ አለ አይደል? እንዲህ አይነት ባህሉንም እናሳድግ።
ይሄ ግን የተለመደ ነው በሌላው ዓለም። እንግዲህ አንዳንድ ገዳማት እኮ ትልቅ እርሻ፣ የወይን ፋብሪካ ይኖራቸዋልና አምርተው ለራሳቸው ገቢ ለኑሯቸው የሚሆን ነገር ያገኛሉ፣ ቤተክርስቲያንንም ያገለግላሉ በዛ። ስለዚህ ቤተክርስቲያንን አገልግሎ የተወሰነ ነገር ለራስ ጥቅም ማግኘት ነውና ምዕመናንም ከዛ አንጻር ሊረዱት ይገባል።
አዎ፣ እና የስራ ክቡርነትን ብቻ በደንብ ልናሰምርበት፣ ከዛ ጸሎታችን፣ እኔ ብዙ ጊዜ የማርያምን ነገር፣ የእመቤታችን ቅድስት ድንግል ማርያም ነገር በጣም የሚደንቀኝ፣ እኔ የእግዚአብሔር አገልጋይ ነኝና እንዳልክ ይሁንልኝ እንዳለችው ያለችውና የምታደርገው የሆነችው አንድ አይነት ነው። በጣም እድለኛ ነች። እና እኛም በተቻለን በእግዚአብሔር ጸጋ በእኛ ሳይሆን ንስሐ እየገባን እንዲህ አይነቱን ነገር እናዳብር፣ እንተባበር። ማለት መነኮሳትን መቆጣት በሚያስፈልግበት ቦታ፣ መምከር በሚያስፈልግበት ቦታ ምእመኖች ይምከሩ። አይ እነዛ መነኮሳት እነዛ ሲስተሮች ብለው ከሩቅ መጥተው ለምንድን ነው ይሄንን እንዲህ አድርጉ እንዲያስተምሩ ይበሉን። መነኮሳት ደግሞ ምእመን መካከል ገብተው ለምእመን የሚገባ ምክርም ይምከሩ። እሱ አለ። ሌላው ማንኛውም እርግጠኛ ነኝ ብዙ ልጆች፣ ብዙ ወጣቶች ጥሪ ያላቸው ብዙ ወጣቶች አሉ። ሳያውቁ ቀርተው ነገሮች ሳይመቻቹላቸው ስላሰሙ በየቤታቸው ያሉ እና ክርስቶስን በጸሎት ሕይወት በአገልግሎት ቤተክርስቲያንን በዚህ ሁኔታ አገለግላለሁ፣ ክርስቶስን በዚህ ሁኔታ እከተላለሁ የሚሉ ልጆች ደግሞ ከመጡ ደስ ብሎን እንቀበላቸዋለን። ቤቱም ገዳሙም ክፍት ነው። ለዛ
እማሆይ በጣም አመሰግናለሁ ስለመጡ፣ ጥሪያችንን አክብረው ከኛ ጋር ስለሆኑ፣ ታሪኮትን ስላጋሩን፣ ተመልካቾችም ብዙ ነገር እንዳገኛችሁ ተስፋ አደርጋለሁ። ከእማሆይ ጋር የነበረን ቆይታ ይሄንን ይመስላል። ቀጣይ ሳምንት ደግሞ ከሌላ እንግዳ ጋር ደግመን እንገናኛለን። እስከዛው መልካም ሳምንት ይሁንላችሁ።